ትዝታ ዘአራዳ። ከ90 ዓመታት በፊት ነበር የፋሺስት ኢጣሊያ ጦር ሀገራችንን ለመውረር በሚዘጋጅበት ጊዜ ከየትምህርት ቤቱ የተመለመሉ ወጣቶች በሆለታ ገነት ተሰባስበው የጦር ትምህርት እንዲሰጣቸው የተደረገው። እነዚህ የመጀመሪያዎቹ የገነት ጦር ትምህርት ቤት ምልምሎች በወረራው ወቅት ታላቅ ተጋድሎ አድርገው ከፍተኛ መሥዋዕትነት ፈጽመዋል። በኋላም ጥቁር አንበሳ የሚል ስያሜ ይዘው የፋሺስት ኢጣሊያን ጦር ሲፋለሙ በአሰቃቂ ሁኔታ ተገድለዋል፣ ቆስለዋል፣ ታስረዋል። ዛሬ እነዚህ ወጣቶች ሀገራቸውን ሊታደጉ ለጦር ሥልጠና ከየቤታቸው የወጡበትን 90ኛ ዓመት ምክንያት አድርገን ገድላቸውን በመጠኑ ማነሳሳት ወደናል። በሀገራችን የጦር ትምህርት ቤት እንዲቋቋም የጠነከረ ፍላጎት ነበር። ሐሳቡ ከንጉሠ ነገሥቱ መንጭቶ ለመማክርቱ ባለሥልጣኖች ለምክር ቀረበ። የአገርን ጸጥታ ለመጠበቅና ለመከላከልም ሆነ የውጭ ጠላትን ለመመከት አይነተኛ መሳሪያ በመሆኑና ሌሎች ታላላቅ መንግሥታት የደረሱበት ደረጃ ላይ ለመድረስ አስፈላጊ መሆኑ ታመነበት። ወደ ውጭ ልኮ ማሰልጠን ይሻላል ወይስ በአገር ውስጥ ማሰልጠን በሚለው ጉዳይ ጥቂት ከተመከረበት በኋላ 12 ወጣቶች የውጭ አገር ቋንቋ የሚያውቁ በፈረንሳይ አገር በልዩ ልዩ ጦር ትምህርት ቤቶች በተለያየ ጊዜ ተልከው የተለያየ የጦር ትምህርቶችን እንዲማሩ ተደረገ። እነዚህ ወጣቶች ተመልሰው በኋላ በጊዜው ተቋቁሞ በነበረው ክቡር ዘበኛ ውስጥ በአሰልጣኝነትና በልዩ ልዩ ኃላፊነት ተመድበው ነበር። በሀገር ውስጥ ለሚሰለጥኑት ደግሞ ከውጭ አገር አስተማሪዎች እንዲቀጠሩ ሲወሰን ትላልቅ የሚባሉት ሀገሮች በአፍሪካ በቅኝ ግዛት ሽሚያ ላይ ያሉ በመሆናቸው ከዚህ ውጭ ያለ ሀገር ተፈልጎ መምህራኑ ከስዊድን እንዲሆኑ ተወሰነ። በዚህም መሠረት አምስት መኮንኖች እንዲላኩለት የስዊድን መንግሥት ተጠይቆ የስዊድን መኮንኖች ኅዳር 24 ቀን 1927 ከሰዓት በኋላ አዲስ አበባ ገቡ። የእነዚህ የስዊድን መኮንኖች ቆይታ እንዲህ ነበር። በኢትዮጵያና በስዊድን መንግሥት መካከል በተደረገው ንግግር መሠረት ኅዳር 24 ቀን 1927 ዓ.ም. ከሰዓት በኋላ አምስት የስዊድን መኮንኖች አዲስ አበባ ገቡ። እነዚህም ካፕቴን ዴታሙ ዋና ኃላፊ፣ የመቶ አለቃ ቡቨንግ አሰልጣኝ፣ የመቶ አለቃ ቶርበን አሰልጣኝ፣ የመቶ አለቃ ሃይመን አሰልጣኝ፣ የመቶ አለቃ ኒብሎም አሰልጣኝ፣ ወይዘሪት ካርታፊቼፍ የተባሉት የአስተማሪዎቹ ልዩ ረዳት ናቸው። አምስት መኮንኖችና አንዲት ሴት። ኅዳር 25 ቀን ከግርማዊ ቀዳማዊ ኃይለ ሥላሴ ፊት ቀርበውም እጅ ነስተው ተገናኙ። በኅዳር 26 ቀን ከግርማዊነታቸው በተሰጠው ትእዛዝ መሠረት ጀነራል ብርጌን ከተባሉት የስዊድን ተወላጅ በኢትዮጵያ የግርማዊነታቸው የጦርና የፖለቲካ አማካሪ ሆነው ከሚሰሩት ጋር የጦር ትምህርት ቤት እንዲሆን የታሰበውን የሆለታ ገነትን ወረዳ ለመጎብኘት ወደ ሆለታ ሄደው አስፈላጊ ጉብኝት ካደረጉ በኋላ በጎደለው እንዲሟላ ማስታወሻቸውን ይዘው ተመለሱ። ወዲያውም ወረዳው ለጦር ትምህርት ቤት የተመቸ መሆኑን ለግርማዊነታቸው ነገሩ። ታኅሳስ 1 ቀን ለእጩ መኮንንነት የተመረጡት ወጣቶች በዳግማዊ ምኒልክ ተማሪ ቤት ቅጥር ግቢ ውስጥ እንዲሰበሰቡ ተደርጎ ጎብኝተዋቸው ችሎታቸውንና አቋማቸውን፣ ቅልጥፍናቸውንና ንቃታቸውን ከተመለከቱ በኋላ በምርጫው መደሰታቸውን ለግርማዊነታቸው ገለጹ። እስከ ታኅሳስ መጨረሻ የትምህርት ቤቱን ድርጅት ሲያጠናቅቁና ለወደፊትም ከፍ ያለ ጦር ሰራዊት ለማቋቋም የሚረዳውን ሐሳብ ሲያጠኑ ቆይተው እንደዚሁም ይህ የመጀመሪያው ትምህርት በእንዴት ያለ ፕሮግራም እንደሚሠራ ዝርዝር ሥራውን ለግርማዊነታቸው አቅርበው አስፈቀዱ። ታኅሳስ 24 ቀን እነዚህ የስዊድን መኮንኖች ኑሯቸውን በተወሰነላቸው ስፍራ ለማድረግ ከአዲስ አበባ ተነስተው ሆለታ ተዛወሩ። ጥር 21 ቀን እጩ መኮንኖች ተላኩላቸውና ተረከቡ። ጥር 23 ቀን በፈረንሳይ ወታደራዊ የትምህርት ሥርዓት መሠረት ትምህርት መስጠት ጀመሩ። ከስዊድን የመጡት መምህራን መኮንኖች ከየካቲት 3 ቀን እስከ 25 ቀን የትምህርት ቤቱ አባል አሰልጣኝ የሆኑ የመቶ አለቃ ሃይመን የጣሊያንን የግፍ አረማመድ እንዲመለከቱና ላወጋጉ ዘዴ የሚሆነውን ሪፖርት እንዲያቀርቡ ታዘው ሄደው አከናውነዋል። በሚያዝያ 7 ቀን የእጩ መኮንኖች የመጀመሪያውን ፕሮግራም ማለትም የ3 ወሩን ፕሮግራም የሚፈጽሙበት ቀን ስለነበረ በዚሁ ቀን ግርማዊነታቸው እንዲገኙ አሳስበው በተወሰነው ቀንና ሰዓት የተጠናውን ትምህርት በሥራ አገላለጽ እንዲመለከቱ ካደረጉ በኋላ በተማሪዎች ትጋትና በአስተማሪዎቹም ቀልጣፋ አሰልጣኝነት ግርማዊነታቸው አመስግነው በወርቅ ያጌጠ ሰንደቅ ዓላማ ለትምህርት ቤቱ ሰጥተው ነበር። በግንቦት ወር የመጀመሪያውን ትምህርት ጊዜ አስፈጸሙ። በግንቦት 25 ቀን የሁለተኛውን ጊዜ ደረጃ ትምህርት አስጀመሩ። በነሐሴ 28 ለትምህርት የሚረዳውን አንድ ሽናይደር የተባለ የፈረንሳይ ማርክ መድፍ ከ10 የዚህ መድፍ መጫኛ በቅሎች ጋር ከክቡር ዘበኛ ክፍል ተረከቡ። በመስከረም 16 ቀን 1928 ዓ.ም. የመስቀል በዓል ደመራ ስለነበር በትጋት የስዊድን መኮንኖቹ ያስተማሯቸውን ወጣት እጩ መኮንኖች አሰልፈው በክብረ በዓሉ ውስጥ ለግርማዊነታቸው ሰላምታ እየሰጡ እንዲያልፉ አደረጉ። መስከረም 22 ቀን 1928 ዓ.ም. ጠላት ድንበር ጥሶ ዕርቅ አፍርሶ ኢትዮጵያውያንን ለመውረር ጀመረ። የጠላት አየር ኃይል በየቦታው የቦምብ አደጋ ያደርግ ስለነበረ በጦር ትምህርት ቤቱም ሳይደርስበት አይቀርም በማለት በአሰልጣኞቹ ትጋት የአደጋ መቆጣጠሪያ የአውሮፕላን ማዳመጫ ከፍ ያለ ማማ ሰርተው ሙሉ ጥንቃቄ አደረጉ። መስከረም 29 ቀን የስዊድን መኮንን አሰልጣኞች በፈቃዳቸው ከኢትዮጵያ ጦር ሰራዊት ጋር ተባብረው በጦርነት ውስጥ ለማገልገል መንግሥታቸውን ጠየቁና ተፈቅዶላቸው የገነትን ብርጌድ ኃይለ ሥላሴ የተባለ ጦር ዝግጅት በመግለጽ ለአንድ ጦር ግንባር ሊውል የሚችል መሆኑን ካፒቴን ቪዲ ታሞ ለግርማዊነታቸው አማከሩ። ጥቅምት 29 ቀን ይህንኑ አቋም ግርማዊነታቸው ተመልክተው ፈቅደው አጸደቁት። ኅዳር 1 ቀን የትምህርቱ መጨረሻ ጊዜ የሚፈጸምበት ቀን ስለነበር ግርማዊነታቸው ወደ ጦር ግንባር ስለሄዱ ልዑል መኮንን መስፍን ሐረር በዚሁ ቀን ተገኝተው በሥራ አገላለጽ ታክቲክና ሌላም የጦር ዕቅድ ከተመለከቱ በኋላ ለእጩ መኮንኖቹ የሙሉ መቶ አለቅና ማዕረግ ተሰጠ። በኅዳር 16 ቀን ጦሩ ተሰልፎ በገነት ጦር ተማሪ ቤት ቅጥር ግቢ ውስጥ ሥርዓተ መሐላ እንዲፈጽሙ አስደረጉ። ሚያዝያ 13 ቀን አንድ የጠመንጃ ሻምበልና አንድ የመትረየስ ሻምበል ጣርማ በር ላይ የጦር መከላከያ ቦታ እንዲይዝ በካፒቴን ዲታሞ ታዘው ከሆለታ ገነት ተንቀሳቅሰው ሄዱ። ከአሰልጣኞቹ መካከል ውስጥ የመቶ አለቃ ሃይመን ለዘማቹ ሁለት ሻለቃ ጦር አማካሪ ሆነው ወደ ጣርማ በር የጦር ግንባር ዘመቱ። የብርጌድ አዛዡ ሌተና ኮሎኔል ክፍሌ ነሲቡ፣ ዋና ኢታማጆር ሹም ሌተና ኮሎኔል ነጋ ኃይለሥላሴ የመከላከያ ወረዳውን ለመጎብኘት ሲሄዱ፣ እንደዚሁም ካፒቴን ዴታሞ የጦር ትምህርት ቤቱ ዋና ኃላፊ አብረው ተጉዘው ጥናት አድርገዋል። የመቶ አለቃ ኒብሎም ብቻ በኢትዮጵያ ላይ በደረሰው ጦርነት ለመተባበር ሳይፈቅዱ ቀርተው ወደ ሀገራቸው ሲመለሱ የቀሩት በየክፍሉ ተሰራጭተው ተመድበዋል። ግርማዊነታቸው ከጦር ግንባር ተመልሰው አዲስ አበባ ከደረሱ በኋላ ሚያዝያ 24 ቀን የስዊድንን መኮንኖች አስጠርተው ከኮንትራት ውላቸው የለቀቋቸው መሆኑን አስታወቋቸው። ሚያዝያ 24 ቀን የስዊድን መኮንኖቹ በአዲስ አበባ ውስጥ ብዙ ተኩስና ሽብር በነበረበት ሰዓት አቋርጠው በባቡር ተሳፍረው ወደ ሀገራቸው ለመሄድ ወደ ጅቡቲ ተጓዙ። ሚያዝያ 26 ቀን ጅቡቲ ላይ ከግርማዊነታቸው ተገናኝተው ተሰነባበቱ። እንግዲህ የስዊድን መኮንኖች ከፍተኛ ውለታና የሥራ አፈጻጸም ከላይ የተዘረዘረው ሲሆን በቅን መምህርነታቸው ትጋታቸው ወጣት መኮንኖችን ወደ ከፍተኛ እውቀትና ወደ ተሟላ የአዛዥነት ደረጃ ለማድረስ ስለታገሉ ውለታቸው የሚዘነጋ አይደለም። የመጀመሪያዎቹ 107 እጩ መኮንኖች ቀደም ሲል ከየትምህርት ቤቱ ተመልምለው በጥር 1927 ዓ.ም. ለሥልጠና ወደ ተመረጠችው ሆለታ ገነት ደረሱ። ከእነዚህ እጩ መኮንኖች መሃል ቁጥር አንድ ሆነው የተመዘገቡት በኋላ የቲያትር ጥበብን ለመጀመሪያ ጊዜ በግል ድርጅት በየክፍለ አገር እየዞሩ በማሳየት ግንባር ቀደም የሆኑት እጩ መኮንን ማቴዎስ በቀለ ነበሩ። ከእነዚህ ወጣቶች መሃል በኋላ በሕይወት ተርፈው ታላላቅ ባለሥልጣናት የሆኑት ሙሉጌታ ቡሊ፣ ታምራት ይገዙ፣ አብይ አበበ፣ መሸሻ ገብሩ፣ ከበደ ገብሬ፣ ኢሳይያስ ገብረ ሥላሴ፣ ነጋ ኃይለ ሥላሴ፣ መንግስቱ ነዋይ፣ አሰፋ አያና እና ሌሎችም ይገኙባቸዋል። ወጣቶቹ በጊዜው በአዲስ አበባ ከነበሩ ትምህርት ቤቶች በተለይም ከተፈሪ መኮንን፣ ከሊሴ ኃይለ ሥላሴ፣ ከዳግማዊ ምኒልክ፣ ከመድኃኔዓለምና ከተለያዩ የውጭ አገር ቋንቋ ትምህርት ቤቶች የተመለመሉ ነበሩ። ከመድኃኔዓለም ትምህርት ቤት ተመልምለው በሆለታ ስልጠና ወስደው ከአርበኞቹ ጋር ከዘመቱት መካከል ከዚህ በፊት ቃለ መጠይቅ ያደረግንላቸው አቶ በላቸው ገዝሙም እንዲህ ሲሉ ምስክርነታቸውን ሰጥተውን ነበር። አቶ በላቸው ገዝሙ የመድኃኔዓለም ትምህርት ቤት የመጀመሪያ ተማሪ ብቻ አይደሉም። በሕይወታቸው ብዙ ልምድ ያላቸው፣ በጠላት ዘመን አርበኛ የነበሩ፣ በሲዳሞ የራስ አበበ ጦር ኢታማጆር፣ በጦር ሚኒስትር የሚስጥር ክፍል ኃላፊ፣ የፍርድ ሚኒስትር ፐርሶኔል ሹም፣ የአስተዳደር ክፍል ዳይሬክተር፣ የሞት ፍርድና የምህረት ክፍል ዳይሬክተር፣ በጎጃም የፍርድ ሚኒስትር ተጠሪና የከፍተኛ ፍርድ ቤት ሰብሳቢ ዳኛ፣ በኤርትራ የከፍተኛ ፍርድ ቤት ሰብሳቢ ዳኛ፣ በአዲስ አበባ የከፍተኛ ፍርድ ቤት ሰብሳቢ ዳኛ፣ በምክትል አፈ ንጉሥነት ማዕረግ የጠቅላይ ፍርድ ቤት ሰብሳቢ ዳኛ በመሆን በ1968 ጡረታ እስከወጡ ድረስ ሀገራቸውን ያገለገሉ ጠንቃቃና ጠንካራ ሰው ናቸው።
በ1927 ዓመተ ምህረት በመስከረም ወር በትምህርት ከሶስተኛ ክፍል በላይ በዕድሜ ከ17 ዓመት በላይ ያሉ ተማሪዎች ተመልምለን ለ6 ወር ስልጠና ወደ ገነት የጦር ትምህርት ቤት ተላክን። በሚያዝያ ወር ከ6 ወር በኋላ 1927 ዓመተ ምህረት በአሰልጣኝነት በመቶ አለቅነት ማዕረግ እጥንቱ ክብር ዘበኛ ሰራዊት ውስጥ ተመደብን። በጥቅምት ወር 1928 ዓመተ ምህረት ያሰልጠነውን ጦር እየመራን ወደ ማይጨው የጦር ሜዳ ዘመትን። በየካቲት ወር 1928 ዓመተ ምህረት የማይጨው ጦርነት ተደረገ። ከክብር ዘበኛ ጋር አንድ ነን፣ ልብ አድርግ እና የጠላቱን ምሽግ እየበጣጠሰ ገብቶ ጠላቱን እንደ ቅጠል አረገፈው። እሱም እንደ ቅጠል ረገፈ። ብዙዎቹ ጓደኞቼ በዛ ላይ ወደቁ። ግርማዊ ንጉሠ ነገሥት እዚያው ጦርነቱ ግንባር ጦሩ ግንባር ላይ ከኛው ጋር ነበሩ። የማታ ማታ ልዑል ራስ ካሳና እጨጌ ገብረ ጊዮርጊስ አቡነ ባስልዮስ ወደ አህዮ ዋሻ እንመለስና ነገ ተመልሰን እንዋጋለን ብለው በግድ ለምነው ከጦርነቱ ቦታ ወደ አህዮ ዋሻ እንዲመለሱ አደረጉ። እኔም አብሬ ነው የተመለስኩት። እምቢ ብለው ነበረ፣ አልመለስም ብለው እምቢ ብለው ነበረ። በግድ ለምነው ነው የመለሷቸው። እና ጠላት የሚዋጋው በአየር ኃይል በቦምብና በመርዝ ጋዝ ጭምር ስለነበረ ደጀኑን ጦር እንዳለ በመርዝ ጋዝ ለብልቦ ስለጨረሰው በዚህ ምክንያት የጦርነቱ ሚዛን እያጋደለ ስለሄደ ምክር ተደርጎ ወደ መሃል አገር ተመልሶ መከላከል ይሻላል ተብሎ በዚሁ ስለሳመነበት ሌሊቱን መልስ ሆነ። መንገድ ላይ አንድ የጓደኛ አባት የሆኑ ስማቸውን መጥቀስ አልፈልግም፣ መቅደላ ተራራ ስር የወሎ ደጃዝማች ናቸው። መቅደላ ተራራ ስር መሽገው ለጠላት ወግነው አላሳልፍም ብለው ትልቅ ጦርነት ተደረገ። ብዙ ሰው አለቀ። ከዛም ጥስላሳ ወጣን። ያው በቦረና ሳይንት በመርሃ ቤቴ በኩል በደራ ዘልቀን ሰላሌ ፊቼ ከተማ ስንደርስ ጃንሆይ በመኪና ወደ አዲስ አበባ መጡ። እኛም እዛው ቤታቸውን ገባን። በማግስቱ ለዓለም መንግስታት ለማስታወቅ በጅቡቲ በር ወጡ ማለትን ሰማን። የጃንሆይ መሰደድ ለኢትዮጵያ ትንሣኤ ትልቅ ምክንያት ነው የሆነው። አንዳንድ አሉ ስም አጥፊዎች እውነት ምላሳቸው ላይ ማታርፍ ያላዩትን ያልሰሙትን ያልዋሉበትን ነገር እንዳዩ እንደሰሙ አድርገው ሳይዋጉ አገሪቱን ለጠላት አስረክበው ሸሽተው ሄዱ እያሉ ያወራሉ። በሚገባ ተዋግተዋል። የአገሬ የኢትዮጵያ ሕዝብ በቅርብ ጊዜ እመለሳለሁና በዱር በገደል ሆነ ጠላትህን ተከላከል ብለው በሰጡት መሪ ትእዛዝ መሰረት እዛው ሀገራችን ሆነን ከራስ አበበ ጋር 3 ዓመት በአርበኝነት ሰርቻለሁ። የሆለታ ተማሪዎች ብዙዎች ነበሩ እኛ ጋር፣ እነ ጀነራል አብይ አበበ፣ እነ መቶ አለቃ ሳህሌ እንቁስላሴ የደጃዝማች ጻፉ ታላቅ ወንድም ነው። እነ ገብረሕይወት ወንድሙ፣ እነ አበበ ወርቁ፣ እነ ግዛቸው ቱሉ፣ እኔም ራሴ አንድ ሰባት ነን ስምንት የሆለታ ወታደሮች ነበረን። ሰባት ድግን መትረየስ አለን እኛ ከማይጨው ይዘን የተመለስነው አለ። ሁሉም ሰው ከኛ ጋር ሆኑ፣ ከኛ ጋር ሆኑ ስለ መሰራችን እንትን ይሉ ነበረ። እኛ ግን ኃይለ ማርያም ማሞ ነው የምንፈልገው። እሱ ይዋጋል እየሄደ በጀግንነት። ራስ አበበ የት ነው ያሉት? አብደላ ነው። የእኛን ሀገር ሰላሌን የያዘው አዲስ አበባን በያዘ በዓመቱ ነው።
እስከዚያ ድረስ እስከ ደብረ ብርሃን እየሄድን እንዋጋ ነበረ። ከደብረ ብርሃን ነው የእኛ ነገር ለመያዝ የሚወጣው። ራስ አበበ አብደላ ናቸው፣ ይልኩብናል፣ እንወጣለን፣ እንዋጋለን፣ እዛ ይመለሳል። በመጨረሻ ላይ ከደብረ ብርሃን በደጃች ወዳጄ መሪነት፣ ከአዲስ አበባ በራስ ኃይሉ መሪነት ሁለት ክፍለ ጦር መጣብን። በየካቲት ነው፣ በመጋቢት ወር ድጦን ወረደ። ሰላሌ ፊቼ ከተማ ገባ። ደጃች አበራና ደጃች አስፋው ሰው ወጥተው ነበረ። ራስ ኃይሉ የክርስትና አባታቸው ናቸው። ይገላቸዋል ብለው አላሰቡም። እነሱም ይምራችኋል ነው ግቡ አሏቸው። እጃቸውን ሲሰጡ ወዲያ ወስዶ እዛ ፊቼ አደባባይ ሁለቱንም ረሸናቸው፣ ገደላቸው። ከዛ በኋላ ሁሉም ይገባ ነበረ። እነሱም ባይገል ኖሮ ሁሉም ይገቡ ነበረ። ሁለቱም ባይገል ኖሮ እነሱ ሲገል ሁሉም በየጫካው ገባ። ከዛ በኋላ ያው ክርክር ገጠምን። ጦርነት ያው እንደነገርኩ እኛ ራስ አበበን አንፈልግም፣ ኃይለ ማርያም ማሞ ነው፣ ከእሱ ጋር ሄደን እንዋጋለን። መጨረሻ ላይ በ1900 ስንት ዓመተ ምህረት 3 ዓመት እነዋሪ፣ ጅሁራፋፍ፣ ኢድኖ፣ ያያ ጉለሌ፣ ሳህሌ እንቁስላሴ ያ ልጅ ጉለሌ ና የወደቀው ጫንጊ በተደረገው ጦርነት ከራስ አበበ ጋር ተካፍያለሁ። ጫንጊ ላይ አንድ ጓደኛችን ወደቀ፣ ገብረ ሕይወት ወንድሙ የሚባል የሆለታ እንትን። በዚያኑ ቀን ልብ አድርግ፣ እኛ ከቤታችን የወጣ ነው አንድ 20 ነው 25 ሆነን ነው። ራስ አበበ ልከውብን ነው። ጠላት ከጣሊያን ከእንትን ወጥቷልና ኑ ብለው ልከውብን ነው። እኛ ስንደርስ ሸሸ። ጫጫ ስንደርስ ወደ እንትን ተመለስን፣ እኛ ወደ ሀገራችን፣ እሱ ደብረ ብርሃን ገባ። ስንመለስ ጫንጊ ላይ ስንደርስ ራስ አበበ ወደ አብደላ ሄዱ። እኛ ወደ ሀገራችን እንሄዳለን ብለን ከብት ምናምን ዘርፈናል። ያንን አንድ አምስቱ ሰዎች ወደፊት ሂዱ፣ እየነዳችሁ ሂዱ ብለን እኛ ከራስ አበበ ለመሰናበት ቆየን። እነዛን አምስቱ ሰዎች የጦር መሳሪያቸውንም ምናቸውንም ገፏቸዋል አገሬው። ከዛ አንድ በአንድ ከራስ አበበ ስንለይ አንድ በአንድ እያለ እየተኮሰ አላስኬዳለን። እውነት ይሄን ያህል ጦር አለ ብለን አላሰብንም። እኛ አሁን ስንት ነን? 25 እንዲህ እንሆናለን። ሁሉ ሰባት ድግድ መትረየስ አለን። ልብ አድርግ እና እየተዋጋን ስንሄድ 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 መጨረሻ ላይ አላስኬዳለን። አንድ ተራራ ላይ ያለች በካብ የታጠረች ደሳሳ ቤት አገኘን። እዛ ውስጥ ገባን። ፈረሶቻችንን እዛ ጎጆ ቤት ውስጥ አገባናቸው። እኛ በረቱን ያዙ፣ ጦር አሁን ድንጋይ አጥር ነው እዛ ላይ ሆን ልክ በቃ በዚህም ይመጣል፣ በዚህም ይመጣል፣ በዚህም ይመጣል። የጣለው ማን እንደሆነ ሳይታወቅ፣ አንተ ተኩሰው እንደሆነ አንተ ጥለው እንደሆነ መጣል አለመጣል ሳይታወቅ እኔ አልተኩስም። ልክ በዚህ አይነት ስንጫወትባቸው ወልን የማታ ማታ እንግዲህ እነሱ ያን የመትረየስ ድምፅ ስለሰሙ መትረየስ ለመማረክ ነው ሀሳባቸው። የማታ ማታ 8 ሰዓት 10 ሰዓት፣ ጠዋት 3 ሰዓት ነው የጀመርነው። 8 ሰዓት 10 ሰዓት ሲሆን ከበቡን። በጭራሽ በሙሉ ከበቡን። አሁን መሳሪያችንን እናስረክብ ተባለ። አምስት አምስት ጥይት፣ አምስት አምስት ካርታ ነች በጠመንጃችን ውስጥ የቀረችው። አልቋል። ሌላው ጨርሰናል። በእውነት እጃችን ልንሰጥ ነው። ምንድን ነው የምትፈልጉት? ኑ እጃችን እንስጣችሁ። መሳሪያው ነው የምትፈልጉት። ልክ ካቡ አጠገብ እንደዚህ ሲደርስ በጠመንጃውን በግራ እጁ እያጋባ በቀኝ እጁ ጎራዴ ይመዝ ጀመረ። በዚህ በዶማ ጎራዴ አርደህ ከምትገለኝ ያለችኝ ጥይቴን ጨርሼ እሞታለሁ በለው ሲል አንድ ጊዜ ያ ሰባት ድግን መትረየስ አፉ ሲለቅ 30ውን ሰው አንድ ቦታ አጋደም ነው። ከዛ በኋላ ሸሸልን። አሁን ጥይት ከዛ ከወደቀው ሰው ላይ አገኘን በብዛት። በዚያ ስንታኮስ ራስ አበበ ልክ 11 ሰዓት ሲሆን ደረሱ። አባቱ ራስ አበበ ጋር እንደሆነ ልጁ እዚህ ሞቶ ተገኘ። እኛ ጋር ልጁ ራስ አበበ ጋር እንደሆነ አባቱ እዚህ ሞቶ ተገኘ። ያ ከራስ አበበ ጋር ያለ ጦር ደግሞ እኛ ሊጨርሰን አሁን ራስ አበበ መሃል ገቡ። እኛን የጅሩ ጦር ውስጥ አገቡን። የጅሩ ጦር በማግስቱ አገራችን አግብቶን ተመለሰ። እኔም በዚያኑ ቀን እግሬን በጥይት ተመታሁ። የአርበኝነት ስራዬን ከዚያን ጊዜ ጀምሮ አቋረጡ። በቃ 3 ዓመት ነው ከእሳቸው ጋር ያገለገልኩት።
ሸበሉ ያመጣል መንገድ፣ ሸበሉ ይወስዳል መንገድ፣ አንድ የሚጠላ።